ሞቅ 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 እያለ ነው። እንኳን ደህና መጣችሁ ነው የምንለው። በዓል አሪፍ ነበር፣ አሪፍ ነበር። ከበዓል በኋላ ነው የተገናኘነው፣ የጨዋታ ሰዓት ነው። ስለዚህ የዛሬ የጨዋታ ሰዓት ላይ 7696 ላይ KK ብለው ከላኩት መሃል አራት እድለኞች የጨዋታ ሰዓት ላይ የተመረጣችሁ ወደ ቦታችሁ፣ ወደ ቦታችሁ። እንኳን ደህና መጣችሁ ነው የምንለው። በዓል ጥሩ አለፈ፣ አሪፍ ነበረ።
አሪፍ ነበር።
ማን በል ስምሽ?
አርሴማ ሽፈራው።
አርሴማ ሽፈራው። ምንድን ነው የምትሰሪው?
ተማሪ ነኝ።
ምንድን ነው የምትማሪው?
ሚዲያ ቴክኖሎጂ።
ሚዲያ ቴክኖሎጂ። በጣም አሪፍ። እሺ፣
ዮሐንስ ጋሹ እባላለሁ። ተማሪ ነኝ። የ12ኛ ክፍል ተማሪ ነኝ።
ዘንድሮ ተፈታኝ ነው፣ እያጠና ነው።
ዘንድሮ ተፈታኝ ነኝ። ያጠናው ነው።
በጣም አሪፍ። መልካም እድል እንግዲህ ከአሁኑ እንመኝላለን። መልካም እድል እንመኝላለን። እሺ፣ በዚህ በኩል ስምረት ከበደ።
ስምረት ከበደ። አዎ።
አንቱ ልበል አንቺ ልበል?
አንቺ በል።
አንቺ ልበል። እሺ፣ ምንድን ነው የምትሰሪው?
እኔ አሁን ጡረተኛ ነኝ።
ከዚህ በፊት ምን ትሰሪ ነበር?
አስተዳደር መምሪያ ሰራ ነበረ። ሲቪል አስተዳደር፣ የሲቪል አስተዳደር በግሌ ጡረታ ከወጣሁ ዳቦ ቤት ከፍቼ ሰርቻለሁ። ህንፃ መሳሪያ ከፍቻለሁ፣ ሰርቻለሁ። ግን ኮሮና ከመጣ በኋላ ስራዎቹ ተቋርጠዋል እንጂ ስራ የመስራት ፍላጎት ስላለኝ ነው ወደዚህም መምጣት የምፈልገው።
በጣም ጥሩ፣ አጨብጭቡላት። በጣም ጥሩ። ቤተሰብ፣ ልጅ?
ልጆች፣ ሁለት ልጆች አሉኝ። ባለቤቴ፣ እኔ፣ አራት ቤተሰብ።
አራት ቤተሰብ፣ ለአራት ቤተሰብ፣ አራት ቤተሰብ ወክለው ነው የመጡት። እቤት ሆነው ስንት መልሰው ያውቃሉ? ከመቶ?
ከመቶ 80 ቤት መልሳለሁ።
80 ቤት።
አዎ።
ስለዚህ ዛሬ እናያለን። እሺ፣ ማን በል ስምሽ?
ፌቨን ግርማ።
ፌቨን ግርማ። ምንድን ነው የምትሰሪው ፌቨን?
ተማሪ ነኝ።
ተማሪ ነሽ። ምንድን ነው ተማሪ?
Marketing።
Marketing ተማሪ ናት። ለፌቨን አንድ ጊዜ ሞቅ ያለ ጭብጨባ። አሁን የጨዋታውን ሕግ እነግራችኋለሁ። በግራና በቀኝ ያላችሁ ተፎካካሪዎች ለማሸነፍ ተጫወቱ። ከመቶ ነው የምትጫወቱት። ከመቶ ስንት ታመጣላችሁ? እነ ዮሐንስ?
100።
ከመቶ 100። እሺ፣ በዚህ በኩል?
እኛም 100 እናመጣለን።
ሁለቱም 100 ነው የሚያመጡት። ለማንኛውም ማን 100 ያመጣል የሚለው እናያለን። የጨዋታውን ሕግ እነግራችኋለሁ። 20 ሰከንድ ብቻ ነው ያላችሁ። ማውራት፣ መነጋገር፣ መታየት አትችሉም። የራሳችሁን መልስ ብቻ ነው የምትጽፉት። ስታወሩ፣ ስትነጋገሩ፣ ስትተያዩ ከታየ ነጥቡ ይሰረዛል ማለት ነው። ስለዚህ ጨዋታውን ለመጀመር ዝግጁ የሆነ ሰው ማን ነው? ዝግጁ ናችሁ? በጣም ጥሩ፣ በጣም ጥሩ። ጀማሪው ተለይቷል። ያዙ አንዳንድ ማርከር ወረቀታችሁ ላይ ቅድም እንዳሳያችሁ ጎላ አድርጋችሁ ነው የምትጽፉት። በጣም ጥሩ። የመጀመሪያ ዙር ላይ 15 ነጥብ ነው የምታገኙት። ሁለታችሁም አንድ አይነት ምላሽ ከሰጣችሁ፣ አንድ ሰው ከመለሰ ግን 10 ነጥብ ነው የምታገኙት። ስለዚህ በደንብ አድርጋችሁ መልሱ። እዚህኛው የጨዋታ ሰዓት ላይ ጠቅላላ እውቀት አለ፣ የበዓል ሰሞን ጥያቄ አለ፣ እንቆቅልሽ አለ፣ ብዙ ነገር ነው ያለው። ስለዚህ ዝግጁ ናችሁ? እንጀምር፣ እንጀምር። እሺ። ባለቤቱን ካልናቁ ዳሽ አይነቀንቁ። ምንድነው የማይነቀነቀው? ይህችን አባባል ማሟላት ነው። 20 ሰከንድ ብቻ ነው ያላችሁ። ጎላ አድርጋችሁ ጻፉ። እሺ። አንተ እውነተኛ ተፈታኝ ነህ። የ12 አሰራሩ ደስ ይላል። ክልል አድርገው ገልብጣ ገልብጩ። አጨብጭቡላት። የመጀመሪያው መልሳለች። እሺ፣ ይሄኛው የበዓል ሰሞን ጥያቄ ነው። ያው ከበዓል በኋላ ስለመጣ ማለት ነው። አለባበሳችሁን በዓልን ነው የሚናገረው። ከበሬ ክፍል ወይ ደግሞ ከበሬ ብልቶች ውስጥ ክትፎ ለመስራት የምንጠቀመው የትኛው ነው? የክትፎ ስጋ የቱ ጋር ይገኛል? በሬው ላይ። ከመቋደሻው እንዳትሉ፣ በሬ መቋደሻ የለም። ቤት ውስጥ ያላችሁ ሰዎች ወረቀትና እስክሪብቶ አዘጋጅታችሁ ከኛ ጋር መጫወት ትችላላችሁ። በጣም ቀላል ጨዋታ ነው፣ ግን የማታውቁት ነገር ካለ ታውቁበታላችሁ። ጎበዝ፣ ቆንጆ መልስ ነው የመለሰች። መለስክ? ጨረስክ? እሺ፣ በጣም ጥሩ። አሁን ወደ ምላሻቸው ነው የምንሄደው። ምላሻቸውን እንሰማለን። ከዛ ተመሳሳይ ምላሽ ከሰጡ ነጥብ እንሰጣችኋለን። ባለቤቱን ካልናቁ ዳሽ አይነቀንቁ ይባላል። ምንድን ነው ባለቤቱን ሲንቁ ምንድን ነው የሚያደርጉት? ጎበዝ። ባለቤቱን ካልናቁ አጥሩን አይነቀንቁ ነው የሚለው። ምላሽ ምን አላችሁ? አሳይ። አጥሩን እና ቤት። ባለቤቱን ካልናቁ ቤት አይነቀንቁ ብላለች አርሴማ። ዮሐንስ ደግሞ አጥሩን ብሏል። አጨብጭቡላቸው፣ አጨብጭቡላቸው። በዚህኛው ዙር ላይ 10 ነጥብ ብቻ አግኝቷል። አንድ አይነት ምላሽ ስላልሰጣችሁ 10 ነጥብ፣ አንድ ሰው ስለመለሰ ማለት ነው። ከበሬ ክፍሎች ውስጥ ወይም ደግሞ ከበሬ ብልቶች ውስጥ የትኛውን ለክትፎ እንጠቀማለን? ሻኛው። እሺ፣ ሻኛው አይደለም። እሺ፣ ዳር ላይ ከምን ይመስልሻል? ከጭራው። እሺ፣ ከምን ነው?
ከበሬ ሽንት ሽንት ሽንጥ ሽንጥና ሽንት። እሺ ምን ብላችሁ መለሳችሁ? ትክክለኛው ምላሽ ወይ ከሽንጡ ነው ወይ ደግሞ ንቅል ከሚባለው በተለምዶ ከእግሩ ላይ ካለው ቀይ ስጋ ነው ክትፎ የሚሰራው። ምን አላችሁ? አርሴማ ምን አልሽ? ሻኛ ብላለች አርሴማ። አርሴማ ሻኛ ብላለች። ዳዊት ብሏል እሱ። አጨብጭቡላቸው። ሁለቱም አላገኙ። ሻኛ በነገራችን ላይ ምን አይነት መሰለሽ፣ በጣም ቅልጥልጥ ያለ ጮማ ነው እና ለክትፎ እንዴት ይሆናል? ማቃለጫው ከሆነ አሪፍ ነው። ለማቃለጥ ከሆነ አሪፍ ነው። እሺ ዳዊት ምን አይነት ስጋ ነው?
እኔ ራሱ አላውቅም።
ዝም ብለህ የእሱ ከፋ፣ እኔም አላውቀውም ብላል። ለማንኛውም ከዳዊትም አይደለም የሚሰራው፣ ሁለቱንም ስታችሁታል። ስለዚህ በዚህኛው ዙር ላይ 10 ነጥብ አላችሁ።
ኧረ እኔ ጉድ ፈላ።
10 ነጥብ አርሴማና ዮሐንስ ከ30ው 10 ነጥብ አላችሁ። በጣም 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 ጠንቃቃ ሰዎች ናቸው። አትስቱ። ስምረትና ፌቨን ጋር መተናል። አሁን በዚህ በኩል ሁለት ሴቶች ናቸው እና በዚህ በኩል ተሳስተዋል። ከመቶ መቶ እንደማያመጡ ተረጋግጧል። ከ30ው 10 አንጥተዋል፣ 20 ስተዋል ማለት ነው። ስለዚህ እነ ስምረት አዘጋጁና ማርከራችሁን ሳትተያዩ የመጀመሪያውን ጥያቄ ጠይቃችኋለሁ። ውሻ በቀደደው dash ይገባል። ውሻ በቀደደው ምንድን ነው የሚገባው? እሺ ወደ ቀጣይ ጥያቄ እናልፋለን። ሁለተኛ የመጀመሪያው ዙር ሁለተኛ ጥያቄ። አይ እዛው ላይ የገለበጥሽ ላይ አትደንግጪ ፌቨን አይዞሽ። ከዶሮ ክፍሎች ውስጥ ከዶሮ ወይ ከዶሮ ብልቶች ውስጥ በተለምዶ ትልቁ ምንድን ነው? ትልቅ የሚባለው size ያለው ምንድን ነው? አሁን አይተሻል። ለማንኛውም
ማርያምን አላየሁም።
እሺ ጻፊ። አሁን ገልብጥ ወደ መጀመሪያ።
ሁለቱ
በቃ አንቺ ጻፊ ቶሎ በይ።
ቆይ እኔ ግን ሊያልቅ ነው።
20 ሰከንድ ነው ያለው።
ጻፊ ፈልገሽ ጻፊ።
17፣ 16፣ 18 ከዶሮ ክፍል የትኛው ነው?
ኧረ ቆይ
እሺ አጨብጭቡላቸው። መልሰው ጨርሰዋል። እነ ስምረትና ፌቨን የመጀመሪያው ዙር ላይ ምላሻቸውን ሰጥተው ጨርሰዋል። ሁለታችሁም ከመለሳችሁ የምታገኙት ምንድን ነው? 30 30 ነጥብ ነው የሚሆነው ማለት ነው። ስለዚህ ውሻ በቀደደው dash ይገባል። መልሰሽዋል አይደለ? ቅድም ጅብ ብላለች። ውሻ በቀደደው ጅብ ይገባል ነው። ምን አላችሁ? ምላሻችሁን አሳዩ። ጅብ ጅብ አሳዩ፣ ለካሜራው ለእኔ አይደለም።
አዎ
ጅብ፣ ሁለቱም ጅብ ብሏል። አጨብጭቡላችሁ። እሺ ከዶሮ ክፍሎች ወይ ደግሞ ከዶሮ ብልቶች ውስጥ ትልቁ ምንድን ነው የሚለው ነው። ምንድን ነው? ፈረሰኛ። ጎበዝ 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 ጎበዝ። ፈረሰኛ ነው፣ ፈረሰኛ ነው። ምን አላችሁ? እሺ ፌበን እግሩ ብላለች። ፌበን እግሩ ብላለች። ፈረሰኛ አይተሽ ታውቂያለሽ? ፌበን
እኔ እንጃ አላውቀውም።
አታውቂውም? ማሚ በሉ አስረዳው።
አይ ልጆቹ እኮ አይደሉም ጥፋተኞች፣ ወላጅ ነው።
በይ እንግዲህ ወቀሳ
ወላጅ ማስተማር አለበት። እውነቴን ነው። ይሄን የሚሰሙ ወላጆች ለልጆቻቸው ካላሳዩ ከየት ያመጣሉ?
እሺ ለማንኛውም ፈረሰኛ ነው ትክክለኛው ምላሽ። አጨብጭቡላቸው። ፈረሰኛ ነው። 15 እና 10 በድምሩ ከ30ው 25 ነጥብ አላቸው። 25 ነጥብ አላቸው በዚህኛው በኩል። ምክንያቱም በዚህ በኩል ስምረት ፈረሰኛ ብላ ስለመለሰች ማለት ነው። እናመሰግናለን። እሺ ወረቀት ቀይሮ ሁለተኛ ዙር ነው። አሃ አረንጓዴ አይደል ያንተ? እሺ ወደ ሁለተኛው ዙር አልፈናል። የመጀመሪያው ዙር ላይ በዚህ በኩል 25 ነጥብ አምጥተዋል። በዚህ በኩል 10 ነው ያመጡት እና አርሴማ ማለት ነው። የአሁኑ ላይ ደግሞ ሁለታችሁም ተመሳሳይ ምላሽ ከሰጣችሁ 20 ነጥብ አላችሁ። አንደኛችሁ ብቻ ከመለሳችሁ 15 ነጥብ ነው የሚኖራችሁ። ዝግጁ ናችሁ? እንቀጥል። ጠቅላላ እውቀት ነው። እሺ ጠቅላላ እውቀት ነው የምጠይቃችሁ። የጀርመን ዋና ከተማ ማን ይባላል? የጀርመን ዋና ከተማ ማን ይባላል? የኢትዮጵያ ስትባሉ አዲስ አበባ እንደሚባለው ማለት ነው። ገምቱ። እሺ ባዶ ከምትተው መገመት አሪፍ ነው። መገመት አሪፍ ነው። ሊሳካም ይችላል፣ ላይሳካም ይችላል።
ይቅርብኝ።
እኔ ይቅርብኝ እያለች ነው ፌቨን። ጨረስክ? እሺ ገልብጧ። እሺ ወደ ሁለተኛው ዙር እናልፋለን። የመጀመሪያው ዙር ሁለተኛ ጥያቄ፣ ሁለት ሞት መጣ ቢሉት አንዱን dash በለው አለ። ምንድን ነው የሚለው?
ሁለት ሞት መጣ ቢሉት አንዱን dash በለው አለ ይባላል። ምንድን ነው ይባላል? ሁለት ሞት መጣ ሲባል ምንድን ነው ይባላል? እንዳትነግሪኝ። እሺ ጨርሰዋል። አንዴ ለነ አርሴማና ዮሐንስ። አርሴማና ዮሐንስ የመጀመሪያ ዙር ላይ የተጠየቁት ጠቅላላ እውቀት ነው። የጀርመን ዋና ከተማ ማን ይባላል ነው የሚለው። የጀርመን ዋና ከተማ ማን? ሙኒክ። ሙኒክ አይደለም፣ አይደለም፣ ሙኒክ አይደለም። እሺ ስፔን። ስፔን አይደለም። የጀርመን ዋና ከተማ ስፔን አይደለም። እሺ የጀርመን ዋና ከተማ እሺ፣ እዛ ጋር ኧረ እባካችሁ እባካችሁ እንዴ! እሺ ብሔረ ጽጌ። እሺ ማን ነው? ግሪክ። የጀርመን ዋና ከተማ ግሪክ። እሺ አይደለም። ፍራንክፈርት አይደለም። በርሊን ትክክለኛ ምላሽ ነው። አጨብጭቡለት። በርሊን ከጀርባ ነው የተመለሰው፣ ከኛው ሰዎች ነው የተመለሰው። ለማንኛውም ትክክለኛ ምላሽ በርሊን ነው። ምን አላችሁ? እስኪ ከአርሴማን ጀምር። አርሴማ ግሪክ ብላለች። አጨብጭቡላት። አርሴማ ግሪክ ብላለች። እሺ ዮሐንስ ስፔን ብሏል። ስፔን ብሏል። አጨብጭቡለት። ሁለቱም አላገኙትም። ለማንኛውም የጀርመን ዋና ከተማ በርሊን ትባላለች። ከዚህ በኋላ የማታውቁት ሰዎች ካላችሁ እወቁት። ስፔንም አይደለም ግሪክም አይደለም። ሁለቱም ራሳቸውን የቻሉ አገሮች ናቸው። እሺ አሪፍ። የማናውቀው እናውቃለን፣ የምናውቀው እንመልሳለን። ከዛ በኋላ እንሸለማለን። አጨብጭቡላቸው አንዴ ለእነ አርሴማ። በነገራችን ላይ ሁሉንም ነገር እናውቃለን ተብሎ አይገመትም። የማናውቃቸው ነገሮች ሊኖሩ ይችላሉ። እዚህ ቦታ ላይ ስንመጣ እናውቃለን። ከዛ ውጭ ደግሞ ጨዋታ ነው፣ እንጫወታለን፣ እናውቅበታለን፣ እንሸለማለን። ስለዚህ የመጀመሪያው ዙር ላይ ምንም አላገኛችሁም። ሁለተኛውን ጥያቄ ላይ እጠይቃችኋለሁ። ሁለት ሞት መጣ ቢሉት አንዱን dash በለው አለ፣ አንዱን ግባ ነው የሚለው። ትክክለኛው ምላሽ ግባ ብላችሁ ከመለሳችሁ 20 20 ነጥብ ታገኛላችሁ፣ ወይ 20 ነጥብ ታገኛላችሁ። ግባ ብለሻል፣ አሳይና። ግባ ብላለች። አጨብጭቡላት። አርሴማ ምን ብላል? ግባ ብሏል። ሁለቱም ግባ ብሏል። አጨብጭቡላቸው፣ አጨብጭቡላቸው። ስለዚህ ሁለተኛው ዙር ላይ 20 ነጥብ ስለመለሱ ቅድም 10 አላችኋ፣ በድምሩ 30 አላችሁ ማለት ነው። በዚህኛው በኩል ሁለተኛ ዙር ጥያቄ ሳይጠየቁ ስንት አላቸው? 25 አላቸው። ሞቅ ያለ ጭብጨባ። እናመሰግናለን። አትፍሪ እንጂ ፌበን፣ ይቅርብኝ ይባላል እንዴ? እንዴ ዝም ብለሽ ግሪክ ምናምን ማለት ነው እንጂ። አጨብጭቡላቸው። የነ ስምረት ተራ ነው አሁን። እነ ስምረትና ፌበን ዝግጁ ናችሁ? የስፔን ዋና ከተማ ማን ይባላል? ጠቅላላ እውቀት ነው። ዋና ከተሞችንም መሸምደድ ያስፈልጋል። ዋና ከተማ የስፔን ጻፉ። 20 ሰከንድ ብቻ ነው ያላችሁ። የስፔን ዋና ከተማ ማን ይባላል? መሳሳት ያለን ጽፈሽ ጨረሽ? እሺ፣ ወደ ሁለተኛው ጥያቄ እናልፋለን። አባባል ነው የምታሟሉት። ሁለተኛ ጥፋት dash ማንቀላፋት። ሁለተኛ ጥፋት dash ማንቀላፋት። ለበዓል የምንፈልጋቸው ነገሮች ሲኖሩ ከምናደርጋቸው ነገሮች ውስጥ አንደኛው ይሄ ነው። 20 ሰከንድ ነው ያላችሁ፣ ሞክሩ። ሁለተኛ ጥፋት dash ማንቀላፋት። እየነዱ መሆን ሊሆን ይችላል። ምን ይታወቃል? እየነዱ ማንቀላፋት ሞት ነው መጨረሻ አይደለ? አጨብጭቡላቸው፣ አጨብጭቡላቸው።
እውነት ምንድን ነው እሱ?
አሁን ወደ ምላሹ እናልፋለን። በዚህኛው ዙር ሁለታችሁም ተመሳሳይ ምላሽ ከሰጣችሁ 20 ነጥብ እንደምሰጥ ስለተናገርኩ ለእናንተ መድገም ነው የሚሆንብኝ። 25 ነጥብ አላችሁ፣ 30 ነጥብ አላችሁ። ዝግጁ ናችሁ? እነ ስምረት፣ ወደ መልሱ እናልፋለን። የስፔን ዋና ከተማ ትክክለኛው ምላሽ ማድሪድ ነው። የስፔን ከተማ ትክክለኛው ማድሪድ ነው። ምን አልሽ?
ላቲን።
ላቲን። ላቲን ቋንቋው ነው። እሺ፣ እሺ፣ ምን አልሽ?
ፈረንሳይ።
ፈረንሳይ ብላለች። አጨብጭቡላችሁ። ዛሬ ምንም የዋና ከተሞች ጥያቄ አልተመለሰም። ሁለተኛው ጥፋት dash ማንቀላፋት። የት ነው? የት ማንቀላፋት? መሳቅ ብቻ ነው። ማታ ካልተኛሽ መች ልተኝ ነው? አልገባኝም። እሺ፣ ሁለተኛ ጥፋት እየነዱ ማንቀላፋት አይደለም።
ሁለተኛ ጥፋት ገበያ ማንቀላፋት ይባላል። ገበያ ማንቀላፋት ለበዓል ያስፈልገናል እኮ አልኳችሁ። ለበዓል ሂደን ከዛ ነው ይዘን የምናመጣውና ሰው ገበያ ይዞ እቃውን ይዞ ወጥቶ ከተኛ ምን ዋጋ አለው? አይሸጥለትም። ሁለተኛ ጥፋት ምን አላችሁ? እየሰሩ ማንቀላፋት ያስኬዳል፣ ግን ገበያ ማንቀላፋት ነው ትክክለኛው ምላሽ። ምን አልሽ?
ሰው
ሰው ቤት ማንቀላፋት ብላለች።
ውርደት ውርደት።
ሁለተኛ ጥፋት ሰው ቤት ማንቀላፋት ብላለች ፌቨን። ግን አሪፍ ነው። እሺ የመጨረሻውን ወረቀት ቀይረው። ያስ ቀየርክ?
ያ
በጣም አሪፍ። እሺ 25 እና 30 ናቸው። ሁለቱንም ሁለት ሁለት ስታችኋል። በጣም የዛሬው ልዩ ነው። እሺ የመለያ ጥያቄ ነው። የመጨረሻ ጥያቄ ነው የምጠይቃችሁ። እንቆቅልሽ ነው። እንቆቅልሹን ከመለሳችሁ 25 ነጥብ አላችሁ። ሙሉ 30 ነጥብ ነው የሚይዘው ሁለታችሁም ከመለሳችሁ ማለት ነው። ስለዚህ 30 ነጥብ ከመለሳችሁ ቅድም 25 ስላላችሁ 55 ትሆናላችሁ። ዝግጁ ናችሁ? ከእናንተ እንጀምር። እሺ ማርከራችሁን ያዙ። እንቆቅልሽ ፌቨን፣
ምን አውቅልህ?
ምን አውቅልህ? ትክክለኛው እሱ ነው። ስንወረውራት ነጭ ስትወድቅ ቢጫ። ስንወረውራት ነጭ ስትወድቅ ቢጫ። ማርከር ስጧት። ከዛ ስንወረውራት ነጭ ስትወድቅ ቢጫ። ፌቨንና ስምረት። እሺ ማርከር ሁለቱ ገልብጡና አስቀምጠዋል። አጨብጭቡላቸው አንዴ ሞቅ ያለ ጭብጨባ። አርሴማና ዮሐንስ የመጨረሻውን ጥያቄ ሊጠየቁ ነው። እስካሁን 30 ነጥብ አላቸው። አሁን እንቆቅልሽን ከመለሱ 30 ይጨምርላቸዋል፣ 60 ይሆናሉ። በዚህ በኩል ደግሞ እነ ፌቨን ስንት ነጥብ አላቸው? 25 ነጥብ አላቸው። 30 ከተጨመረላቸው 55 ይሆናሉ። ዝግጁ ናችሁ? እንቀጥል። እንቆቅልሽ ህይወት የለውም ሌት ተቀን ይሄዳል።
ምን አውቅልህ?
ማን? ህይወት የለውም ሌት ተቀን ይሄዳል። ህይወት የለውም ሌት ተቀን ይሄዳል። ገልብጡ። ጨረሳችሁ? አጨብጭቡላችሁ አንዴ ሞቅ ያለ ጭብጨባ። አሁን የመጨረሻ ምላሽ እኔ ጋ ነው ያለው። 25 እና 30 ነጥብ ነው ያላቸው። እንቆቅልሹን የመለሰ ሰው የዛሬ የጨዋታ ሰዓት አሸናፊ ይሆናል። ሁለቱም የማሸነፍ chance አላቸው። እሺ ስንወረውራት ነጭ ስትወድቅ ቢጫ ማናት? ቅቤ አይደለችም። እሺ ሳንቲም እንዴ? እንዴት ነው እንደዚህ ሳንቲም ወርውረው color ቀይሮ ነው የሚመለሰው? ወይ አንበሳ የሰው ነው እንጂ የሚሆነው ምን ይሆናል? እሺ እንቁላል። ትክክለኛው ምላሽ እንቁላል ነው። አጨብጭቡለት። እንቁላል ነው።
እንቁላል ጎበዝ።
እሺ እነ ስምረት ምን አላችሁ? ሁለቱም እንቁላል ብለዋል። ያዙ፣ ጨብጡኝ፣ ጨብጡኝ። እንዴ እየጨበጣችሁ እንጂ እየጨበጣችሁ እየጨበጣችሁ 55 ነጥብ ይዟል። አሁን እንግዲህ ጉድፈላ በዚህ ጋር 30 አላቸው፣ 30 አላቸው። 30 ከጨመሩ ያሸንፋሉ። እሺ ህይወት የለውም ሌት ተቀን ይሄዳል። ማን? ወንዝ ወይ ንፋስ? ሁለት ምላሽ ነው ያለው። ወይ ወንዝ ወይ ንፋስ። ምን አላችሁ? ወንዝ ወንዝ ብለዋል። አጨብጭቡላቸው። ፌቨን ምን አሳቀሽ?
ኧረ ምንም።
ምን አይ ንገሪን እንጂ እኛ ምን ሳቅ?
አይ አይ
ዝም ብለሽ ነው የሳቅሽው?
እንዳስቁብኝ።
አይ አንስቅብሽ።
አይ የእሷን ሳይሆን እንትን ነበር የመሰለኝ እና አልገመትኩም ወንዝ እንዳለች።
ምንድን ነው የመሰለሽ?
ኧረ ትስቁብኛላችሁ።
ኧረ አንስቅም እንዴ የጨዋታ ሰዓት እንዴ አንስቅም።
አልፈልግም እኔ።
የሚሳቅም የጨዋታ ሰዓት ነው እንጂ
አይ ይቅርብኝ።
አይ እውነት ንገሪን እንዴ ካልነገርሽንማ
የፌቨን ሰው ፈርቶ
አጋንንት ያለች ነው
እውነት ፌቨን ንገሪን፣
ተናገር።
እንትን
ንገሪን። ኧረ ፌቨን እውነት በጣም ጓጓን።
ወየ ውርደት ሰው ነው የሚያየኝ።
ረሳሽ?
አጋንንት ያለች ነበር የመሰለኝ።
ኦ አጋንንት ያለች ነው የመሰላት። አጨብጭቡላት፣ ተሳስታለች።
አኔ መሰለኝ እና ንን ስታረጊው
እሺ አጨብጭቡላቸው። ለማንኛውም ለሁለቱም አጨብጭቡላቸው። በጣም ጥሩ ፉክክር ነበር ያየነው። 55-60 በሆነ ውጤት ተጠናቋል።
በ5 ነጥብ ልዩነት አርሴማና ዮሐንስ የዛሬ የጨዋታ ሰዓት አሸናፊዎች ነው። አርሴማና ዮሐንስ የጨዋታ ሰዓት አሸናፊ ሆነዋል። ያዙ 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 ያዙ። እንኳን ደስ አላችሁ። የበዓል ማግስት ነው እንግዲህ በበዓላት መካከል ያለው ቅዳሜ ከሰዓታችን ዛሬ በጨዋታ ሰዓቱ ላይ ደስ የሚል ፉክክር ነው ያየንበት። በጣም እስከ መጨረሻው ድረስ ተፎካክረው ነበረ። 60 ነጥብ በማምጣት እነ ዮሐንስ አሸንፈዋል። 60 ነጥብ አምጥተዋል። ያላቸው 60 ነጥብ ተባዝቶ ሂሳብ ይገባላችኋል። ሁላችሁም ስለመጣችሁ ደስ ብሎናል። የዛሬ አሸናፊዎች እንኳን ደስ አላችሁ። እናንተም እንኳን ደስ አላችሁ። እነ ፌበን ጥሩ ተፎካካሪ ነበራችሁ። ወደ የቦታችሁ ሁላችሁ። ሁለቱም ዝግጁ ነው ለዛሬ ሳምንት። እንግዲህ በዚህኛውና በዚህኛው በኩል መጥቶ መጫወት ይቻላል፣ በግራም በቀኝም። እናንተ ብቻ ቤቱ ናችሁ የምትሞክሩትን ነገር እኛ ጋር መታችሁ መጫወት መሞከር ትችላላችሁ። 7696 ላይ KK ብላችሁ ላኩልን። የቅዳሜ ከሰዓት ቤተሰቦች አክብራችሁን ስለምትመጡ ሁሌም ደስ ይለናል። የማታውቁት ነገር ካለ ታውቁበታላችሁ። የምታውቁት ከሆነ ደግሞ ሙሉ ለሙሉ መልሳችሁ ያላችሁን ሂሳብ በ20 አባዝታችሁ ብር መውሰድ ትችላላችሁ። 7696 ላይ KK ብላችሁ ጻፉልን። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።